ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። በኢትዮጵያና በኩባ መካከል ጠንካራ መሰረት ያለውን የሕዝብ ለሕዝብ ግንኙነት ለማጎልበት ኩባ የበለጠ እንደምትሰራ የሀገሪቱ ምክትል ፕሬዚደንት ተናገሩ። 28ኛውን የአፍሪካ ሕብረት የመሪዎች ጉባኤ ለመዘገብ ከ300 በላይ ዓለም አቀፍ ጋዜጠኞች ወደ አዲስ አበባ እንደሚገቡ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። አብራችሁን ቆዩ። መሰለ ገብሮት ነኝ። ኩባ በሳይንስና ቴክኖሎጂ ዘርፍ ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥል የሀገሪቱ ምክትል ፕሬዚደንት ሳልቫዶር ቫልደስ ገለጹ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምክትል ፕሬዚዳንቱ የተመራ የልዑካን ቡድንን በጽሕፈት ቤታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትሩ ኩባ ለኢትዮጵያ የምታደርገው ድጋፍ የሁለቱን ሀገራት ጠንካራ ግንኙነት ይበልጥ ተጠናክሮ እንዲቀጥል ያደርጋል ብለዋል። የኩባው ምክትል ፕሬዚደንት በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ሁለንተናዊ ግንኙነት በዓለም አቀፍ ፎረሞች ላይም ከኢትዮጵያ ጋር በመደጋገፍ ትሰራለች ብለዋል። በተመሳሳይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዳንጎቴ አልሃጂ አሊኮ ዳንጎቴን በጽሕፈት ቤታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለሀብቱ በሀገሪቱ ለሚያደርጉት የኢንቨስትመንት መስፋፋትም መንግስት የበኩሉን ድጋፍ ያደርጋልም ብለዋል። ባለሀብቱ አሊኮ ዳንጎቴ በኢትዮጵያ ከሲሚንቶ ባሻገር በግብርናና በስኳር ዘርፎች ለመሳተፍ ፍላጎት እንዳላቸው ገልጸዋል። ባለሀብቱ በኢትዮጵያ ላቋቋሙት የሲሚንቶ ፋብሪካ ከውጭ የሚመጣው የሲሚንቶ ከረጢት ከ5 ወራት በኋላ በኢትዮጵያ ማምረት እንጀምራለን ብለዋል። ሪፖርተራችን ይመራ ደም ነው የዘገበው። በተመሳሳይ ዜና ኢትዮጵያና ኩባ የቆየ ወዳጅነታቸውን በንግድና በኢንቨስትመንት ሊያሳድጉት እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትሩ የኩባን ምክትል ፕሬዚደንት ሳልቫዶር ቫልደስ በጽሕፈት ቤታቸው ተቀብለው አነጋግረዋል። ምክትል ጠቅላይ ሚኒስትር ደመቀ የሁለቱ ሀገራት ግንኙነት በጤና፣ በትምህርትና በሌሎች መስኮች እንዲያድግ ኩባ አጋርነቷን ያሳየች ሀገር መሆኗን ገልጸዋል። አሁን ደግሞ ኢትዮጵያ ባላት ምቹ የኢንቨስትመንት ሁኔታ ኩባ ልትጠቀም በምትችልበት ዙሪያ መምከራቸውም ጠቅሰዋል። ይህም የሀገራቱን የግንኙነትና የትብብር ማዕቀፍ ለማሳደግ የሚያስችል መሆኑን የተናገሩት የኩባው ምክትል ፕሬዚደንት ሳልቫዶር ቫልደስ የሁለቱን ሀገራት ጥቅም ያስቀደሙ ስራዎችን በሚሰሩባቸው ጉዳዮች ዙሪያ መወያየታቸውን ገልጸዋል። ከዚህም በተጨማሪ የሁለቱ የፓርቲ ለፓርቲ ግንኙነት በሚጠናከርባቸው ጉዳዮች ላይ መምከራቸውን ምክትል ፕሬዚደንቱ ተናግረዋል። ሪፖርተራችን ፋሲካ እያሌው እንደዘገበችው። ከዚሁ ዜና ሳንወጣ በኢትዮጵያና በኩባ መካከል ጠንካራ መሰረት ያለውን የህዝብ ለህዝብ ግንኙነት ለማጎልበት ኩባ የበለጠ እንደምትሰራ የሀገሪቱ ምክትል ፕሬዚደንት ሳልቫዶር ቫልደስ ተናገሩ። ምክትል ፕሬዚደንቱ የኢትዮ ኩባን ወዳጅነት ፓርክን በጎበኙበት ወቅት የአዲስ አበባ ከተማ ከንቲባ ድሪባ ኩማ ኢትዮጵያውያን ኩባ የሀገራቸውን ዳር ድንበር ለማስከበር ያደረገችውን መስዋዕትነት አይረሱትም ብለዋል። ሙባረክ መሐመድ።
50 ዓመታት በላይ የተሻገረው የኢትዮጵያና የኩባ ህዝብ ለህዝብ ግንኙነት ኢትዮጵያ በዚያድ ባሬ ወራሪ ኃይል ዳር ድንበሯ ሲደፈር የላቲን አሜሪካዊቱ ሀገረ ኩባ 17 ሺህ በላይ ወታደሮችን በመላክ ለኢትዮጵያ ያላትን ወዳጅነት በተግባር ማስመስከር ችላለች። ከዚህም ባለፈ በርካታ ኢትዮጵያውያን ወደ ኩባ አቅንተው የከፍተኛ ትምህርት ተቋማት እንዲገቡና እውቀትን እንዲቀስሙ በማድረግም ኩባ ከኢትዮጵያ ጋር ያላትን ወዳጅነት በጽኑ መሰረት ላይ እንዲገነባም ማድረግ ችላለች። ይህንን የሁለቱን ሀገራት ጠንካራ ትስስር የበለጠ ማጎልበትን ዓላማው ያደረገ ጉብኝትም የሀገሪቱ ምክትል ፕሬዚዳንት ሳልቫዶር ቫልዴስ ሜስ በኢትዮጵያ እያደረጉ ነው። የጉብኝታቸው መርሃ ግብር አንዱ የሆነውና የሁለቱ ሀገራትን ጠንካራ ግንኙነት ማሳያ የሆነውን የኢትዮ ኩባ ወዳጅነት ፓርክንም ጎብኝተዋል።
A Etiopía, desde el establecimiento de nuestra
ኢትዮጵያ በፍጥነት እያደጉ ካሉ ሀገራት መካከል አንዷ በመሆኗ ያለንን የህዝብ ለህዝብ ግንኙነት የበለጠ ማጠናከር እንፈልጋለን። ኩባውያን የኢትዮጵያን ዳር ድንበር ለማስከበር የከፈሉትን መስዋዕትነትም የሚያኮራን ተግባር ነው። ይህንን ለዘመናት የቆየውንና በደም የተሳሰረ ግንኙነታችንን ነው የበለጠ ማጠናከር የምንፈልገው።
ኢትዮጵያውያን ኩባ ለሀገራቸው ሉዓላዊነት መከበር ያደረገችውን መስዋዕትነት መቼም አይዘነጉትም ያሉት ደግሞ የአዲስ አበባ ከተማ ከንቲባ ድሪባ ኩማ ናቸው።
The international solidarity shown by the Republic of Cuba to Ethiopia.
ኩባ ለኢትዮጵያ ከዘመናት በፊት ያሳየችው ዓለም አቀፋዊ ጠንካራ ትብብርን እኛ ኢትዮጵያውያን መቼም አንዘነጋውም።
ይህ ግንኙነት በሁሉም ዘርፎች ተጠናክሮ መቀጠል አለበት።
የኢትዮ ኩባ ወዳጅነት ፓርክ የዚያድ ባሬ ወራሪ ኃይልን ለመመከት በተደረገው ጦርነት ሕይወታቸውን ለሰው ኩባውያን መታሰቢያ የተመሰረተ ነው።
ተመልካቾቻችን፣ ዜናዎቻችን ይቀጥላሉ። አሁን ደግሞ በአፍሪካ ህብረት የመሪዎች ጉባኤ ላይ ወዳተኮሩ ዜናዎች አልፋለሁ። በ28ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የተለያዩ ሀገራት መሪዎች አዲስ አበባ በመግባት ላይ ናቸው። አዲስ አበባ ከገቡት መካከልም የኬንያው ፕሬዚደንት ኡሁሩ ኬንያታ፣ የሌሴቶ ጠቅላይ ሚኒስትር ፓካሬፓ ሞሶሴሊ፣ የአልጄሪያው ጠቅላይ ሚኒስትር አብዱል መሊክ ሴላል፣ የቡርኪና ፋሶ ፕሬዚደንት ሮች ማርክ ክርስቲያን ካቦሪ፣ የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲት፣ የሞሪታኒያ ፕሬዚደንት ሞሐመድ ኦልድ አብዱል አዚዝ፣ የማዕከላዊ አፍሪካ ሪፐብሊክ ፕሬዚደንት ፋውስቲን አርቸንጅ ታውዴራ፣ የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚደንት ጆዜፍ ካቤላ፣ የጋናው ፕሬዚደንት ናና ኮፎ አዶ፣ የዚምባብዌው ፕሬዚደንት ሮበርት ሙጋቤ ይገኙበታል። ይህንኑ 28ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመዘገብ ከ300 በላይ ዓለም አቀፍ ጋዜጠኞች ወደ አዲስ አበባ እንደሚገቡ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ጋዜጠኞቹ በኢትዮጵያ የሚገኙ ታሪካዊ ቦታዎችንና የልማት ፕሮጀክቶችን እንደሚጎበኙ ጽሕፈት ቤቱ ገልጸዋል። እየው መጎስ።
በምዕራቡ ዓለም ጥቂት የማይባሉ የመገናኛ ብዙኃን ተከታታዮች ለአፍሪካ የተዛባ ምስል እንዳላቸው Pan African Vision የተሰኘ ድረገጽ ይገልጻል። በድረገጹ እንደተብራራው የምዕራቡ ዓለም መገናኛ ብዙኃኖች ከልማትና ከበጎ ጎኗ ይልቅ አፍሪካን በጦርነት፣ በረሃብና በበሽታ በተደጋጋሚ ያቀርቧታል። የአፍሪካ ሀገራት ራሳቸውን በሚገባ አለማስተዋወቃቸው ደግሞ ለዚህ ምክንያት እንደሆነ ይጠቀሳል። በአህጉሪቱ የሚካሄዱ ትላልቅ መድረኮች የሚኖራቸው ዓለም አቀፍ የሚዲያ ሽፋን ይህንን ችግር ከማቃለል አንጻር የራሳቸው ሚና ይኖራቸዋል። በአዲስ አበባ የሚካሄደው 28ኛው የአፍሪካ ህብረት ጉባኤ ለመዘገብ ከ300 በላይ የሚዲያ ባለሙያዎች ወደ አዲስ አበባ እንደሚገቡ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጸዋል።
ከአምና ተመሳሳይ ወቅት ጋር ስናነጻጽረው ከ10% በላይ ጭማሪ ያለው የሚዲያ ቁጥር ነው ወደ ሀገራችን እየገባ ያለው። ይህም ያው ከፍተኛ ቁጥር ነው ብለን ነው የምንወስደው። ይሄ ሀገር ውስጥ ያሉ ሚዲያዎችን ሳይጨምር ማለት ነው።
ባለሙያዎቹ የሀገሪቱን የልማትና የቱሪስት ስፍራዎች እንደሚጎበኙም ጽሕፈት ቤቱ አስታውቋል።
የተለያዩ የሀገራችን አካባቢዎች ለመጎብኘት ፍላጎት እያሳዩ ያለበት ሁኔታ ነው ያለው። የኃይል መሰረተ ልማት፣ የቤቶች፣ የመንገድ፣ የባቡር እንዲሁም የተለያዩ የቱሪስት መዳረሻ አካባቢዎችን ለማስጎብኘት እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው።
ቀደም ብለው ወደ አዲስ አበባ የገቡ ጋዜጠኞች የተለያዩ ታሪካዊ ስፍራዎችን ጎብኝተዋል። የተቀሩት ጋዜጠኞች ደግሞ ከጉባኤው መጠናቀቅ በኋላ የሚጎበኙ እንደሆነ ጽሕፈት ቤቱ ገልጿል።
የፓን አፍሪካ ፓርላማን ሚና ወደ ህግ አውጭነት በማሳደግ የአፍሪካን ምጣኔ ሀብታዊ ውህደት ለማፋጠን የተዘጋጀውን ፕሮቶኮል የህብረቱ አባል ሀገራት እንዲያጸድቁት ጥሪ ቀረበ። የፓን አፍሪካ ፓርላማ አባላት ፕሬዚደንት ሮጀር ኮዶ ዳንግ ለጋዜጠኞች በሰጡት መግለጫ እንዳሉት፣ ከ3 ዓመታት በፊት በኢኳቶሪያል ጊኒ በተካሄደው የአፍሪካ ህብረት 23ኛ መደበኛ ጉባኤ የፓን አፍሪካ ፓርላማ በህብረቱ የህግ አውጭነት ስልጣን እንዲኖረው የሚያስችል የህግ ማዕቀፍ መዘጋጀቱን አስታውሰዋል። ይህን ቀደም ሲል የነበረውን የማማከር ሚና በማሳደግ፣ ሽብርተኝነትን በመከላከል፣ በአህጉሩ ያለውን የንግድ ልውውጥ በማሳለጥና በወጣቶች ላይ ኢንቨስት በማድረግ ምጣኔ ሀብታዊ ውህደት ለማምጣት እንደሚያስችል ፕሬዚዳንቱ ተናግረዋል። ሆኖም እስካሁን የተዘጋጁትን ውሎች እና ፕሮቶኮሎች ከ54ቱ የህብረቱ አባል ሀገራት 14ቱ ብቻ እንዳጸደቁት የተናገሩት ፕሬዚደንቱ፣ ይህም ፓርላማው የሚጠበቅበትን ኃላፊነት በአግባቡ እንዳይወጣ ማድረጉንም ገልጸዋል። ፓርላማው በፍጥነት ወደ ስራ አለመግባቱን በአህጉራዊ ውህደቱ መፋጠን ላይ አሉታዊ ተጽዕኖ ማሳረፉንም ተናግረዋል። ፕሬዚደንቱ ሀገራቱ የፕሮቶኮሉን እንዲያጸድቁትም ጥሪ አቅርበዋል። ዘገባው የሪፖርተራችን አለማየሁ ታደለ ነው።
ይህ ዜና የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ከአዋሽ ሀራ ገበያና ከሀራ ገበያ መቀሌ እየተገነባ የሚገኘው የባቡር ፕሮጀክት በእቅዱ መሰረት እየተፈጸመ መሆኑ ተገለጸ። ፕሮጀክቱ አስቸጋሪ መልክዓ ምድራዊ አቀማመጥን የሚያልፍ ቢሆንም ለእቅዱ ስኬት እንቅፋት አለመሆኑም ተቋራጮች አስታውቀዋል። ሰነዱ ታደሰ።
በሁለተኛው ሀገራዊ የእድገትና ትራንስፎርሜሽን እቅድ ዘመን በሶስት ኮሪደሮች ተጀምረው የነበሩ የባቡር መስመር ግንባታዎችና ዲዛይኖችን ሙሉ በሙሉ እንዲጠናቀቁና አገልግሎት እንዲጀምሩ እቅድ ተይዟል። ከነዚህ መካከል በቻይናው CCCC ስራ ተቋራጭ የሚገነባው የ216 ኪሎ ሜትር መቀሌ ሀራ ገበያ መስመርና በቱርኩ ያፒ መርከዝ የሚገነባው ከሀራ ገበያ አዋሽ የሚደርሰው የ390 ኪሎ ሜትር መስመር ይገኝበታል። በቱርኩ ያፒ መርከዝ የሚገነባው ከሀራ ገበያ አዋሽ የሚደርሰው የባቡር መስመር ግንባታ 1.7 ቢሊዮን ዶላር ወጪን ይፈልጋል። አሁን አጠቃላይ አፈጻጸሙ 53% የደረሰ ሲሆን የአውሮፓን የጥራት ደረጃ ይዞ ይጠናቀቃል ተብሎ ይጠበቃል። ከጠቅላላ 390 ኪሎ ሜትር የ150 ኪሎ ሜትር የሀዲድ ማንጠፍ ስራም ተከናውኖለታል።
ትልቁ ችግር የነበረው በዚህ የመሬት አቀማመጥ ላይ ግንባታውን ማከናወን ነው። ይሁን እንጂ ጥሩ የሚባል ዲዛይን ነበረን። በዚህም ምክንያት ስራውን በአግባቡ መቀጠል ችለናል።
ከአዋሽ እስከ ኮምቦልቻ ያለውን መስመር በነሐሴ መጨረሻ የሙከራ ስራ ለማስጀመር የምልክት፣ የቴሌኮሙኒኬሽንና የኤሌክትሪክ ምሰሶ ተከላ ጎን ለጎን እየተከናወነ ይገኛል።
የጠቅላላ የፕሮጀክቱ አፈጻጸም 53% ደርሷል። ሌላው ሁለተኛው አፈጻጸማችን ብለን የምንወስደው ከአዋሽ እስከ ኮምቦልቻ ያለው ደግሞ 66% የደረሰው ወይም በዚህ አመት የ270 ኪሎ ሜትር የማጠናቀቅ ስራ ሰርተን ነሐሴ አካባቢ ላይ የሙከራ ስራ እንሰራለን ብለን ነው አቅደን እየሄድን ያለ ነው።
በቻይናው CCCC የሚገነባው የመቀሌ ሀራ ገበያ የባቡር ፕሮጀክት በርካታ ድልድዮችና የዋሻ ግንባታዎች የሚገኙበት የባቡር መስመር ዝርጋታ ክፍል ሲሆን አሁን ላይ የድልድዮች ግንባታ 49.3% እንዲሁም የዋሻ ግንባታው 56.6% ደርሷል።
ከዚህ
እስከዚያ 6 ኪሎ ሜትር ያህል ዋሻና ድልድይ ነው። ከዚህ ውስጥ 400 ሜትሩ ብቻ ነው ወጥ የሆነው መሬት። ይህ የምትመለከቱት የዋሻው መውጫ ነው። በዚህ ድልድይ አማካኝነት ከሌላው ዋሻ ጋር ነው የሚያገናኘው። የዚህ ድልድይ ግንባታ አንድ ዓመት ወስዶብናል።
የፕሮጀክቱ መጠናቀቅ በሰሜኑ የሀገራችን ክፍል ያለውን ሀብት በቀላሉ ለማንቀሳቀስ፣ አመቺ የትራንስፖርት ስርዓት ለመዘርጋት፣ ለስራ ዕድል ፈጠራና ለውጭ ንግድ ቅልጥፍና የራሱ አስተዋጽኦ ይኖረዋል ተብሎ ይጠበቃል።
የዳግማዊ ምኒልክ ሪፈራል ሆስፒታል መድኃኒቶችን በተጋነነ ዋጋ እንደሚሸጥ የሆስፒታሉ ሰራተኞች ተናገሩ። ሆስፒታሉ በበኩሉ የመድኃኒቶች ዋጋ የጨመረው በውድ የተገዙ መድኃኒቶች በመሆናቸው ነው ብለዋል። በሌላ በኩል የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሆስፒታሉና የግዢ መድኃኒትና ሕክምና መሳሪያዎችን አያያዝ ላይም ጉድለቶች እንዳሉ ተመልክተዋል። ዝርዝሩን ሰይድ መሐመድ አዘጋጅቶታል።
በኢትዮጵያ ዘመናዊ የሕክምና ታሪክ የመጀመሪያ የሆነው የዳግማዊ ምኒልክ ሪፈራል ሆስፒታል ለህሙማን ከሚሰጣቸው አገልግሎቶች ጋር በተገናኘ በሆስፒታሉ የሚሸጡ መድኃኒቶች ዋጋ ውድ መሆን፣ የአቅርቦት ችግር፣ የመድኃኒት መጠን አወሳሰንና ሌሎች ከግዢ ጋር የተያያዙ ችግሮች አገልግሎቱን እየተፈታተኑት ናቸው። ከመድኃኒት ዋጋ አንጻር ለእንቅርት በሽታ ቅድመ ቀዶ ጥገና የሚታዘዘው PTU የሚባለው መድኃኒት ለአብነት ይጠቀሳል።
እኔም ጓደኞቼም ለነፃዎች ብቻ ነው የምንሰጠው። ይሄ PTU ይባላል። ለእንቅርት ህመምተኞች የሚሰጥ መድኃኒት ነው። ይሄ መድኃኒት የተመረተው የህንድ ሀገር ነው። ይሄ አሁን የምንሸጠው 832 ብር ነው። አንዷ እቺ 100 ፍሬ የምትይዘዋ።
PTU እኛ ጋር 100 የሚይዘው ብልቃጡ 274 ብር ነው የሚሸጠው። 27 ብር ከ40 ለ10ሩ ፍሬ በመቶ 274 ብር ማለት ነው። ህንድ ነው ይሄኛው።
አንድ አይነት batch፣ አንድ አይነት brand፣ አንድ አይነት company ያመረተው 274 ብር ውጭ እያለ እኛ 828 ብር ህሊናችንም ይሻላል። ስለዚህ ወደ ውጭ ነው። ወደ ውጭ ስትለው ህብረተሰቡ ይማረራል።
በውሉ መሰረት ያላስረከበ ተጫራች ማስጠንቀቂያ ሰጥቶ ውሉን መሰረዝም ይችላል። መዘግየቱ የሚፈጥረው ችግር ካለ ይላል። ስለዚህ መዘግየቱ የዋጋ ችግር ፈጥሯል።
ትክክል ከሆነ ባለመግባቱ የተነሳ እየተፈጠረ ያለውን ችግር ገልጸንም የቆይታ ጊዜ አቆይቷል። በዚያ ሂደት ውስጥ ከፋርማሲ ክፍልም የመጨረሻ አስተያየት ተቀብለን ልንሰርዝ እያለን ነው እንግዲህ እንዲገባ የተደረገው።
ለምን እንዲገባ ተደረገ?
በዚህ ውስጥ የአሰራር ችግሮች ተከስተዋል። ያ የአሰራር ችግር ደግሞ የዚህን ዋጋ variance አምጥቷል።
ስለዚህ ችግሩ ወይ ማን ነው ኃላፊነቱ? ተጠያቂው ማን ነው? ለዚህ
እኛ ተጠያቂ ነን።
በዳግማዊ ምኒልክ መድኃኒት ቤት የሚታየው የዋጋ ልዩነት PTU በተባለው መድኃኒት ላይ ብቻ የተወሰነ አይደለም። ናይትሮፍራዞን፣ ላታኖፕሮስት፣ TAT እና ቴትራሳይክሊን በሚባሉ መድኃኒቶች ዋጋ ላይም የሚታይ ነው።
እንግዲህ አንድ TTC እኛ ጋር 117 ብር ከመግዛት ወይ ከነማ በ8 ብር ከምናምን ይገዛል ወይ ውጭ 11 ብር ከምናምን ይገዛል።
ምክንያትም የለውም።
ራስን ለመጥቀም የሚደረግ ነገር ነው እና የሚሸጠውን ፋርማ እንትን በከፍተኛ ዋጋ እንገዛሃለን ተብሎ ይጠየቃል። እነሱም በዛ ይሸጣል። ሁለቱ ኮሚሽን ይኖራቸዋል ማለት ነው። ስለዚህ ኮሚሽን የሚያርፈው ደግሞ በህብረተሰቡ ላይ ነው።
በሆስፒታሉ የሚታየው ሌላው የአሰራር ክፍተት የሕክምና መሳሪያዎችን ሲገዛ ተገቢውን የቴክኒክ ፍላጎት መግለጫ ወይም specification የማያዘጋጅ መሆኑ ነው። የሕክምና አቅራቢ ድርጅቶች እቃዎችን ሲያስረክቡም ቁጥራቸውን አሳንሰው፣ ቁጥራቸውን ጨምረውና ያላሸንፉባቸውን አይነት የሕክምና እቃዎች ቀላቅለው ሲያመጡ የሚረከብ መሆኑን የፌዴራሉ ስነ ምግባርና ጸረ ሙስና ኮሚሽን በ2006 ዓ.ም ይፋ ያደረገው ጥናት ያመለክታል። የዳግማዊ ምኒልክ ሪፈራል ሆስፒታል ከዚህ ቀደም ያልነበሩ የህፃናትና የእናቶች ሕክምናን ጨምሮ ሌሎች አዳዲስ አገልግሎቶችን ለህብረተሰቡ ተደራሽ ለማድረግ እየተንቀሳቀሰ ይገኛል። ይሁን እንጂ ያሉበት የአሰራር ክፍተቶችም በፍጥነት ሊታረሙ ይገባል።